ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ የዚህ ዝግጅቱ አዘጋጅ መምሪያው መገናኛ ብዙኃንና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የተከበራችሁ በተለያየ ሙያ በቤተ ክርስቲያኒቱ ስም የተገኛችሁና በዚህ የምክክር የውይይት መድረክ አሰልጣኞችና ሰልጣኞች በመሆን በዚህ ያላችሁ በሙሉ እንደምን አረፈዳችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስለ ሁሉም ነገር ስሙ የተመሰገነ ይሁን። ከትናንት ጀምሮ አብሬ ብኖር ደስታውን አልችለውም ነበረ። ገጠመኝ እንግዲህ ይህንን መርሃ ግብር ስንይዝ የትናንትናውን መርሃ ግብር አላወቅንም። ግን ያው ከቅዱስነታቸው ጋር አብሬ መሄድ ስለነበረብኝ ቀኑን ሙሉ ነው የዋልነው። ጠዋት የወጣን ወደ 9:30 አካባቢ ነው የተመለስነው። ቅዱስነታቸውም በጎ በጎ ስራዎችን ሲጎበኙና መመሪያ ሲሰጡ ትምህርት ሲሰጡ እኔም አብሬ ተከትዬ ሌሎችም አባቶች የተለያዩ ሃይማኖት መሪዎችም የተገኙበት አይታችሁት ይሆናል፣ ያው በሚዲያ ስለሚለቀቅ በዚያ ምክንያት ነው ትናንትና ያልተገኘው። ከ9 በኋላ ለመምጣት ስሞክር አይ ነገ ይሻላል ዛሬ እያጠናቀቅን ነው በሚል ነው። ስለዚህ እግዚአብሔር የቀጠሮ ሰው ብሎ በዚህ አይነት መልኩ በምክክር በውይይት ጊዜውን ስለ ቅድስት ቤተ ክርስቲያን አንድነት ልንሰራው የሚገባንን የየድርሻችንን እንድንሰራ የመወያያ ጊዜውን ስለሰጠን አሰልጣኞችንም ስለሰጠን ለመሰልጠንም ለመወያየትም ፈቃደኞቹ ናችሁ። ሁላችሁም ስለተገኛችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ። ይሄ ወደፊትም ሊቀጥል ይገባል። ወደ እኔ መልእክት ከመግባቴ በፊት በመጀመሪያ አቶ ለማለት በመምህር ደረጃ የሚናገሩትን አቶ ነጻነት ለማለት ይከብደኛል። መምህር ብል ለእኔ ይቀለኛል። በአንድ መምህር ደረጃ ነው በእውነት በደንብ በስነ ስርዓቱ በሚገባን ዘመኑን አስዋጅተውናል። ዘመኑን አስዳሰውናል። ያለንበት ምን እንደሚመስል አሳይተውናል። መባነን እንዳለብን የት ላይ ምን ጊዜ የት ቦታ ልንሰራው የሚገባንን ሁሉ በአጭር ደቂቃዎች ውስጥ ስላስገነዘቡን ከልብ አመሰግናለሁ። ቃለ ሕይወት ያሰማልን። ከዚያም ደግሞ በመቀጠል አሁን አቅራቢዎቹ ምንም እኔ ልል የማይገባኝን ቃለ ሕይወት ያሰማልን፣ የሰማነውን በልቡናችን ያሳድርብን፣ ሰምተን በተግባር እንድናውለው እግዚአብሔር ይርዳን ብዬ እንድቀመጥ ብቻ ያለ ትንተና የሚያሳየውን አቅርበውልናልና እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ነው የምለው። ከዚህ በተረፈ ሁልጊዜም ቢሆን የእግዚአብሔር ቃል መቅረት ስለሌለበት መነሻችንም መድረሻችንም መሪያችንም ሰሪያችንም ስንቀመጥም ስንሄድም የምንጫወትበት በእግዚአብሔር ቃል መሆን ስላለበት ጨዋታችን ሁሉ እሱ ከሆነ መልካም ነውና ከእሱ አነብላችኋለሁኝ። ዘጸአት ምዕራፍ 23 ቁጥር 1ና 2ን እንደ መግቢያ አነብላችኋለሁ። ምዕራፍ 23 ቁጥር 1ና 3 ማለት 2 ዘጸአት። ሐሰተኛ ወሬ አትቀበል፣ ሐሰተኛ ወሬ አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኞች ጋር እጅህን አታንሳ። ክፉን ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጥመም ከብዙ ሰዎች ጋር ተስማምተህ አትመስክር።
በፍርድ ነገርም ለድሃው አታድላ። በዚህ በሚዲያው ሙያ የተሰማራችሁ በታላቅ ተመልካችም የታጀባችሁ በትንሽም የታጀባችሁ ጀማሪዎችም አልፋችሁ የሄዳችሁም ስመጥሮችም ብትኖሩ መሪ ቃሉ ይህ መሆን አለበት። ይህ የእግዚአብሔር ቃል ነውና ማንም ሊሰርዘው፣ ሊደልዘው፣ ሊያስተባብለው፣ ሊጨምርበት፣ ሊቀንስበት የማይገባው አንድ ሰው ማድረግ ያለበትን አድርግ በሚል ትዕዛዝ ነው የተቀመጠው። ሐሰተኛ ወሬ አትቀበል ነው። ሐሰተኛ ወሬ ተቀብሎ ለሌላው ማቀበል ኃጢአትም ነው ውድቀትም ነው። ይልቁንም ደግሞ በዚች በታላቋ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስም እየተጠሩ ቤተ ክርስቲያኒቱን ወክሎ የቤተ ክርስቲያን ነኝ ብሎ በቤተ ክርስቲያን ስም ሐሰተኛ ወሬ ተቀብሎ ሐሰተኛ ወሬ ማሰራጨት ማስተላለፍ የበደል በደል የኃጢአት ኃጢአት ለእግዚአብሔር ያለመገዛትና የእግዚአብሔር አለመሆንን የሚያረጋግጥልን ኃይለ ቃል ነው። ሐሰተኛ ምስክር ትሆን ዘንድ ከኃጢአተኞች ጋር እጅህን አታንሳ። ያላዩትን ያላረጋገጡትን ያልዋሉበትን ነው ብሎ ምስክርነት መስጠት ማለት ነው፣ ያንን ማውራት ማለት። ስለዚህ ይህንን ደግሞ ከሐሰተኞች ጋር ቅድም ተነግሯል። በባለሙያዎች መልክ እኔ ልተነትነው አልችልም። ምንጭ ምንድን ነው? ከየት ተነሳህ? ማን ያለው? እርግጠኛ ነው አይደለም? ውሸት ነው እውነት ነው? ብዙ ጥያቄዎች ያስፈልጓቸዋል። የምናወራቸውን ነገሮች መነሻቸው ምንድን ነው? ጥሩ ጥሩ ምሳሌ አሳይተነዋል መምህር ነጻነት። ጥሩ ጥሩ ምሳሌዎች ወደፊት ሰዎች ሊያደርጉት የሚፈልጉትን ነገር ምን አይነት ወሬ አስቀድመው የሐሰት ወሬ እንዴት እንደሚያሰራጩ፣ ጥላቻን ማስረጽ ቢፈልጉ ጥላቻን አስመልክቶ፣ ግድያን ቢያስፈልጋቸው ለመግደል ለማገዳደል ምን እንደሚያስፈልግ ቅድም አሳይተውናል። ስለዚህ ከእንደዚህ አይነት ነገሮች ከኃጢአተኞች ጋር እጅህን አታንሳ ነው። እጅን ማንሳት ምስክርነት መስጠት ስለሆነ ክፉውን ለማድረግ ብዙ ሰዎችን አትከተል ነው። አሁን ትልቁ ችግር ዓለሙ እውነት ተናጋሪዎችን ነው እየተከተለ ያለ ሐሰተኞችን? የትኛው ይበዛል? ከምታዩት ከምትሰሙት ውሎውን ዝም ብላችሁ ፍጥር አድርጋችሁ አንድ ነገር አውሩ፣ የተረጋገጠ ወሬም አውሩ። ሁለቱን ብታነጻጽሯቸው በተወሰነ ጊዜ ለቃችሁ የትኛው ነው የሚበልጠው? ሐሰተኛው። ለምን? አቡሃላ ሐሰት የሆነው የሐሰት አባት ያስተላልፈዋል። በሰው ልቡና ተቀባይነት እንዲያገኝ በማስጎምጀት ተቀባይነት እንዲኖረው ወሬውን ከፍ ያደርገዋል። ስለዚህ ከሐሰተኞች ጋር እጅ ማንሳት ተገቢ አለመሆኑን በደንብ አድርጎ አስቀምጦልናል። ስለዚህ ክፉውን ለማድረግ ብዙ ሰዎችን አትከተል ነው። ብዙ ሰዎችን እየተከተለ ያለው ክፉ አድራጊ ስለሆነ ፍርድን ለማጥመም ከብዙ ሰዎች ጋር ተስማምተህ አትመስክር። ፍርድን ለማጥመም ምን ለእናንተ ምን እነግራችኋለሁ? የምታዩት፣ የምትውሉበት፣ የምትዳስሱት ነው። ምንም ሰው በማያውቀው ፍርድ ሲሰጥ ትሰሙታላችሁ። ግራና ቀኙን እንኳ ሳይሰማ ግራና ቀኙንም ሳያመሳክር። ቅድም አንድ ምሳሌ ተጠቅሷል። ባህር ዳርና ባህር ዳር ሲባል ያው እኔ ነው ስለሚመለከት የኔው ሀገረ ስብከት ስለሆነ እኔም ዝም ብዬ ለጉድ በዚህ እየሰማሁ በዚህ እያፈሰስኩ ጸጥ ብዬ ነው የከረምኩት። አንዱ መከራዬን ያሳየኛል እኔ ነው፣ ሌላው ሌላውን ያሳያል። እንግዲህ ምን ይባላል እንዲህ አይነቱን ዝም ብሎ ከመስማት በቀር። አንዳንድ ጊዜ ዝምታ ምንድን ነው የሚባለው? ወርቅ ይሆናል። ዝምታ በራሱ ወርቅ ይሆናል። ምክንያቱም ያንን ሐሰት ወሬ ለማስተካከል ስትል ለሌሎቹ ጥሩ ወሬ በር ትከፍታለህ። የበለጠ ያደሩታል፣ የበለጠ ይተነትኑታል፣ የበለጠ ይገፉበታል በዓላማ እስከተነሱበት ድረስ። እውነታው ግን እንደሱ አልነበረም። ቢያንስ ዝርዝር አልገባም። አሁንም አባ አብርሃም እዚያ ውስጥ የሚነሳ ከሆነ አባ አብርሃም መጠየቅ አለበት። በአንተ ሀገረ ስብከት እንዲህ እንዲህ ሆኗል፣ ሰምተህ ነበረ? ለምን ዝም አልክ? ከሰማህ ካልሰማህስ ዛሬ ምን ትላለህ? ተብሎ እውነት ፍለጋ ሰው እኮ ያንኳኳል። ግን ስመ ሐሰት ከአንዱ ይቀበላል፣ ወደ ሌላው ያንን መልእክት ያስተላልፋል። ምክንያቱም ከእውነት ጋር ዝምድና የለውም። እንደዚህ አይነቱ ሰው እውነትን ከፈለገ ይቀጭበታል። ሀሳቡ፣ ምክሩ፣ ዓላማው፣ ግቡ እዚያው ይኮላሻል። ያ እውነት በሩን ይዘጋዋል። ስለዚህ በሩ እንዳይዘጋ ወደ ፈለገው መንገድ እንዲሄድ መሄድ አለበት። አባ አብርሃም ይሁንሽ ችግሩን ፈጠረ የተባለው ሰውዬ ሁለተኛ መጠየቅ ነበረበት። ምን አድርገ ነው? ግን ኑሮ ኑሮ ጥያቄው የመጣ መቼ ነው? ወሬው ሁሉ አልቆ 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 ነው መጨረሻ ላይ ሁሉም ሰምቶት እንዲህ እንዲህ እያለ ይሄዳል። አሁንም ብዙ ወሬዎች አሉ። ጥሩ ጥቆማ ነው። ዓላማው ምንድን ነበረ? ግቡ ምንድን ነበር? ወደፊት እናየዋለን እሱን። ስለዚህ ይሄ የእግዚአብሔር ቃል መሰረታዊ መመሪያችን ሆኖ ልንጠቀምበት ይገባል። ሁላችሁ እዚህ ያላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ኦርቶዶክሳውያን ሚዲያዎች ተብላችሁ ተጠርታችኋል፣ ተሰብስባችኋል። በጣም ደስ ካለኝ ሁሉንም እንዳለ 100% ተቀብየዋለሁ። አንዳንዶችን ግን ከእናንተው ተውሼ እናንተው ካላችኋቸው ማነሳሳትን ፍቀዱልኝ። አንደኛ የዚህ የቤተ ክርስቲያኒቱን ወክሎ ለማስተማር፣ ለመግለጽ፣ እውነትን ለማስተላለፍ ትልቁ ችግር የቀረበው በደብረ ሊባኖስ በጣም ነው የማመሰግነው፣ የእውቀት ውሱንነት። ሁልጊዜ ሲያደርጉ ስላየን ሁሉ ማድረግ የለብንም። አንዱ ሚዲያ ቢኖረው እኔ ሚዲያ ሊኖረኝ አይገባም። መቆጣጠሪያውን እስካላወቅኩት፣ በጊዜው መስራት ያለብኝን እስካላወቅኩ፣ እስካልተረዳው፣ በቂ እውቀት ሙሉ እውቀት እስከሌለኝ ድረስ፣ የሚያርምልኝ የሚያስተካክልልኝ እስከሌለ ድረስ ትልቁ ችግር ትልቁ ውሱንነት የእውቀት የሚለው አንዱና አንዱ ነው። ያንን በስልጠና እናስተካክለው ነው። ጥሩ ነው ሙከራው። ቅንነቱ ካለ እውቀት ይቀሰማል። አብሮ የተወለደ የለም። እግዚአብሔር የሰጠን እውቀት አለ ስንወለድ። ከዚያ በኋላ ከሰዎች የምንማማረው ነገር አለ። ከሌላ ያላገኘነው የራሳችን የሆነ አንዳችም ነገር እንደሌለን በቅዱስ መጽሐፍ ተገልጾልናል። ስለዚህ የመማማር ነገር ካለ እውቀቱን በእውቀት መተካት ይቻላል ብዬ አምናለሁ። የተጠቆመውን ጥቆማ ገንዘብ እስካደረግነው ድረስ ብዙ ነገሮች ናቸው የተገለጹት። እኔ አልፎ አልፎ ነው መጥቀስ የምፈልገው ቤተ ክርስቲያኒቱን አለመረዳት ትልቁ ነጥብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማን ናት? እኔ እንጃ፣ እኔ አውቃታለሁኝ ጠንቅቄ የሚል ሊቅ ታገኛላችሁ አለ? አራት አይና የምንላቸው ሊቃውንት በቤተ ክርስቲያን ውስጥ አሉ። ግን እችን ቤተ ክርስቲያን ሙሉ በሙሉ እውቀቷን ጠንቅቄ አውቃለሁ ብለው እነሱ ሲመሰክሩ ሰምታችሁ ታውቃላችሁ? እንኳን መንፈሳውያን ሊቃውንቱ ፈላስፋው ምንድን ነው ያለ? እኔ የማውቀው ምንድን ነው ያለ? አለማወቄን እኮ ነው ያለ። ያ ፈላስፋው ስጋዊው ሰው እንኳ እኔ የማውቀው አለማወቄን ካለ መንፈሳውያን ሰዎች ደግሞ አለማወቃቸውን ጠንቅቀው ይረዳሉ። ስለዚህ ቤተ ክርስቲያኒቱን አውቀናታል የሚሉ ሳያውቋት ቁጥራቸው በዝቷል። በአጠራር እኮ በምንም በምን የማይገናኙ አንዳንድ ጊዜ የማይናገሩትንም ቃል አለመናገር ጥሩ ነው። ለመናገር የምትፈልጉት ቃል ከሆነ ያንን ቃል ደግሞ ዛሬ ምን አለ ቤተ ክርስቲያን ብዙ ምሁራን ብዙ ሊቃውንት አሏት። ከየመንገዱ እነሱን መጠየቅ የሚጠብቅ አለ የሚላል አለ። አንዳንድ ጊዜ ዘንጥል አቀማጥል በጣም የሚያስደነግጣችሁ ቃል አለ። በየሚዲያዎች የምትሰሙት እኔ እንግዲህ በተለይ ዩቱብ ላይ ካለ ዳስሳለሁኝ፣ ቴሌግራም እና ዋትሳፕ ላይ ካለ ዳስሳለሁ። ከዚያ ውጭ የለሁበትም። ግን እና አንዳንድ ጊዜ የሚጠቀሱ የሚነገረውን ቃል ስትሰሙት ሽምቅቅ የሚያደርግ ነገር አለ። ወይ የስም አጠራሩ ቅድም እንደተነገረው፣ ወይ የግዕዝ አጠቃቀሱ፣ ወይ አንዱ ነገር ያችን እንኳ ዛሬ ምን አለ መምህራን እኮ እግዚአብሔር ምስጋና ይግባው ያለ መምህር ጽፈውልናል እኮ እንዴት እንደምናነብ፣ እንዴት ማጥበቁ፣ ማላላቱ፣ ማንሳቱ መዝሙረ ዳዊቱ በሱ መልኩ በአይነት ታትመውልናል። በተለይ በዚህ ሙያ ያላችሁ ቤተ ክርስቲያኒቱን ለማወቅ ትልቅ ትጋት ይጠይቃል። ዝም ብሎ ዘንጥላ አቀማጥል አይደለም፣ ሲዋሩ ማውራት አይደለም። እና ይሄ ስልጠና በጎ ነገር ነው። የተጠቀሱት ከእናንተው ደግሞ ግብዓት አድርጋችሁ በማቅረባችሁ እጅግ ደስ ብሎኛል ማለት ነው። እውነትን የመግለጽ ችግር አለ። አዎ አሁን እውነትን የሚደፍር አለ። በጣም የተወሰኑ ሰዎች እንሰማለን። እውነት ከሆነ ከኔ ጀምሮ በሉት። ምክንያቱም ገና በእግዚአብሔር ፊት ቆሜ እንኳን በሰው ፊት ምንድን ነው ቁም ነገሩ?
እውነትን ይዛችሁ አባ አብርሃም ዛሬ ተሳስቷል ብላችሁ ከነተጨባጭ መረጃው ያስተምራል አያስተምርም ከሌላው ጋር ንጽጽሩ እንዳለ ሆኖ ቢባል ለእኔ ምንም ችግር የለብኝም። እውነት ነዋ። ምክንያቱም አይደለም የሰራሁትን በሕሊና ያሰብኩትን ሰው ቢያወራ አልቀየመውም ያንን ሰው። ምክንያቱም አለስራው እንጂ በሕሊናዬ ውስጥ አለ፣ ሀለየው አለ። ስለዚህ እግዚአብሔር መንፈስ ቅዱስ በዚያ ሰው አድሮ እኔን እያስተማረኝ ነው፣ እየገሰጸኝ ነው፣ እየመከረኝ ነው፣ ወደ ራሴ እንድመለስ እንዳስተውል ጊዜ እየሰጠኝ ነው ብዬ ራሴን ከማስተማር ውጭ ለምን አልልም። ግን ሐሰት፣ ፈጠራ ቅድም ባላችሁት መልኩ በሌለ መልኩ ሰዎች የሚያወሩ ከሆነ ምሳሌ እኔን አልኩኝ እንጂ ብዙዎችን ምን እያደረግን ነው የሚሆነው? እያራቅናቸው የበለጠ ከኃጢአት ወደ ኃጢአት እንዲሸጋገሩ። አንዳንድ ጊዜ ይለመዳል እኮ፣ ሁልጊዜ ሌባ ሌባ የምትለው ከሆነ ያን ሰውዬ ከሌብነት ታድነዋለህ። ታማኝ ታማኝ ብትለው ግን ታማኝ ይሆናል። ከዚህ ቀደም ተናግሬዋለሁ፣ አስታውሳለሁ። ደብረ ኃይል ቅዱስ ራጉኤል በነበርኩበት ሰዓት ጥበቃ እንቅጠር ተባለ እና ጥበቃ እንቅጠር ሲባል ጤናማ ሰው ፍለጋ ሁሉም ያንኳኳል። እኔ ደግሞ በፍጹም ከዚህ መንገድ ላይ ካሉት እጅግ አደገኞች ሌቦች ከሚባሉት እነሱን ነው መቅጠር ያለብኝ አልኩኝ። ቅርሱን ልታስወድም ነው፣ ልታዘርፍ ነው። በጣም ሁሉም ጮኸብኝ። ምን አለ እግዚአብሔር የፈቀደው ይሁን፣ ይክበሩበት። ሌላም ከሚሰርቀው ጤነኛ ብለን እኛ እዚህ ጋር ቀጥረን ከሚያሰርቀን እነዚህ ሌቦች ሰርቀው ይጠቀሙ። ግን ያንን ያደርጋሉ ብዬ ደግሞ አላምንም። ሌባን ታማኝ ነህ ካሉት አይነካም። ሌባ ነህ ካሉት ብቻ ነው በዚያው የሚቀጥል። በምንም መልኩ ተባባል። ፈቃድ እግዚአብሔር ሆኖ የኔ ሀሳብ አሸነፈና ቀጠር ናቸው። አይደለም ሌባ የሚሰርቅ እነዚህ ተሐዋሳያን ያለነሱ ፈቃድ ወደ ቤተ ክርስቲያኑ አይገቡም። ያውቁታላ፣ ስልቱን ያውቁታል፣ መንገዱን ያውቁታል፣ አመጣጡን ያውቁታል። በጊዜው ስም አጠራር የነበራቸው ሰዎች ማለት ነው። ዛሬ እነሱ ትልልቅ ሰዎች ሆነው ጤናማ ሆነው ቤተሰብ መስርተው የምናያቸው ብዙዎች ናቸው። እና ሁልጊዜ ስታምነው ይታመናል፣ ስታቀርበው ይቀርባል። ሰው አውሬ ያለምድል እንዴ? ለቤተ ክርስቲያን ንገራት የሚባል እኮ በስንተኛው ደረጃ ነው? ሶስተኛ ደረጃ ሄዳችሁ ታውቃላችሁ? ትንሽ ሲወራበት እኮ በለው በለው አጥፋው አጥፋው ነው እኮ። በአባቶቻችን እስኪ እናቅርባቸው ቀርበን እስኪ እንምከራቸው፣ እስኪ እንደው እራሳቸውን አይተውታል ወይ፣ ብሶታቸው ችግራቸው ምንድን ነው ለጥፋት ያሸጋገራቸው የሚል እኮ አስተሳሰብ የለም። ጭፍጨፋ ከሆነ ጭፍጨፋ ነው። የማርያም ጠላት የሚባል ታውቃላችሁ? እሱ ቤተ ክርስቲያኒቱን ይጠቅማል ወይ? ቤተ ክርስቲያኒቱን ለመጥቀም ብዙ መጉበጥ ያስፈልጋል። ብዙ መንገድ መሄድ ያስፈልጋል። ከዚያ በኋላ ለቤተ ክርስቲያን የሚነገረው ለቤተ ክርስቲያን ይነገራል። ስለዚህ እውቀትን ቅድም ብየዋለሁ። ቤተ ክርስቲያንን ማወቁ በጣም ግሩም ሀሳቦች ስለሆኑ እንዳለ ነው የወሰድኳቸው። እውነትን መግለጽ ሌላው እንትን ነው። በጣም ግሩምና ወሳኝ ነገር ነው የተናገራችሁ፣ ተግባራዊ አድርጉት ለማለት ነው። ቅድስት ቤተ ክርስቲያን ፊት ለመቆም እንደው እራሳችን ዝግጁ ነን ወይ? ይሄ ጥሩ ጥያቄ ነው በእውነት። እኔ ዝግጁ ነኝ ብዬ ለመቆም እንደው በከመ ምሕረትከ የሚለውን ካልሆነ በስተቀር ማን ነው አሁን ዝግጁ ነኝ የሚል አለ? እኔ አልችልም። ሰማይም ምድርም ንጹሐን አይደሉም በእግዚአብሔር ፊት። ከላይ ሥላሴ፣ ከታች ቅድስተ ቅዱሳን ድንግል ማርያም፣ ከዚያ በላይ ፍጥረታት ሁሉ በተለያየ መልኩ በገቢርም ሆነ በሐልዮ በተለያየ መልኩ ሁሉም በደለኝነትን ያልወረሱ የበደለኝነት ስሜት የሌላቸው ማንም ፍጥረት የለም። ግን እንደ ቸርነቱ እንደ ምሕረቱ ደግሞ ሰዎች ሲሆኑ መላእክትን የመሰሉ ንጽሕናን ቅድስናን ገንዘብ ያደረጉ በባለሟልነታቸው የተመሰከረላቸው ብዙዎች አሉ። እዚያ ለመድረስ መጀመሪያ ራስን እንደነ ቅዱስ ዳዊት እንደነ ቅዱስ ጳውሎስ እኔ ጭንጋፍ ነኝ፣ እኔ ትል ነኝ ወደሚለው መግባት ወሳኝ ነው። ዛሬ ሚዲያዎቻችንን ስንሰማ ግን እያንዳንዱ ተናጋሪ እሱ ንጹሕ ነው፣ እሱ ቅዱስ ነው፣ እሱ ባለሟል ነው፣ እሱ የቤተ ክርስቲያን ጠበቃ ነው፣ እሱ የቤተ ክርስቲያን አለኝታ ነው፣ እሱ ለቤተ ክርስቲያን በቃ አምዳ ወድዳ ተብሎ የተነገረለት መሰረቷም ጣራዋም ጠፈሯም እሱ ብቻ፣ ሌላው ምንደኛ ለምንም ለምን የማይጠቅም ሆዳደር አድርጎ ሲዘርፈው ትሰሙታላችሁ። በእንዲህ አይነት መልኩ አማኝነት ይኖራል ወይ?
ስለዚህ ለዚህ ምክክሩ ውይይቱ በጣም ጥሩ ነውና የተጠቀሰውም ጥቅስ ገዝቶኛል፣ እንጠቀምበት፣ እንደው አውርተነው የሚቀር እንዳይሆን ብያለሁ። ከቤተ ክርስቲያን ይልቅ ለጓደኛ መቆም፣ ለሌላው መቆም ይሄ በትክክል እያየነው ነው። ለቤተ ክርስቲያን መቆም የሚገባው ሰው ለአባ አብርሃም ቢቆም ምን ትርጉም ይሰጠዋል? አባ አብርሃም እዚያው ቤተ ክርስቲያኒቱ ላይ ቆሞ ካገኘው አባ አብርሃምን አይደለም እየደገፈው ያለ ቤተ ክርስቲያኒቱን ነው ማለት ነው። እያስተጋባ ያለ የቤተ ክርስቲያኒቷን ክብር ነው ማለት ነው። አሁን ግን የምናያቸው የእያንዳንዱ ደጋፊ አለው። ስቶ የወጣውን ከሀዲዱ ስቶ የወጣውም ደጋፊ አለው፣ በሀዲዱ መስመሩን ጠብቆ የሚሄደውም ደጋፊ አለው። ስለዚህ የትኛው ይበዛል? ቅድም ተነጋግረናል። ከእውነት የራቁ ሰዎች ምርጫቸው ከእውነት የራቀ ነገርን ነው። እውነትን የያዙ ሰዎች ደግሞ ምርጫቸው እውነትን ነው። ስለዚህ ዓለሙ ዛሬ ምን ይመስላል ለእናንተ እተወዋለሁ። ስለዚህ ወደ ቤተ ክርስቲያኒቱ ቅድሚያ ለቤተ ክርስቲያን እንስጥ የሚለውን ገንዘብ እናድርገው። በገንዘብ ላይ ብቻ ትኩረት እየተሰጠ ነው። ይሄ ምንም የሚያነጋግር ነገር አይደለም። እርግጠኛ ነኝ እነዚህ የዘመኑ ሚዲያዎች 5 ሳንቲም የማይከፈልባቸው ቢሆኑ ሁሉም ቢያቆም እዚያ ውስጥ ለጽድቅ ብሎ የሚሰራ ብቻውን ይገኛል ብላችሁ ታስባላችሁ? ተሳስቼ ከሆነ እንድታርሙ። አለ የሚጽፍ ማንም አይኖርም። እርግጠኛ ነኝ ማንም አይኖርም። ምናልባት እንደው ጨርሶ ላለመደምደም እንደ የከንቱ ውዳሴ የሚባል ደግሞ ዋጋ አለ አይደለ? እሱ የሚጠልፈው አቦ አቦ መባልን የሚፈልግ ብቅ ብቅ ሊል ይችል ይሆናል። አለበለዚያ ዳቦ ፍለጋ ነው የሚሄደው። አይደለም የዚህ ጋር ጽሁፉን ተውት። ዛሬ ያለው አወዳሽ ቀዳሽ አመስጋኝ በቤተ ክርስቲያኒቱ ከኔ ጀምሮ ያለው ወደ ላይ ያለውን ልተወውና እስከ ታች ድረስ እስከ በር ዘጊው ከፋቹ ድረስ ያለው ቤተ ክርስቲያን በቃ ከዚህ ቀን ጀምሮ 5 ሳንቲም የምትከፍለው የላትም። ስለዚህ ጥንት አባቶቻችን በነፃ የተማሩትን በነፃ አገልግሎት ይሰጡ ነበረ። በነፃ ቤተ ክርስቲያን አስተማረቻቸው። በነፃ ይቀድሳሉ፣ በነፃ ያወድሳሉ፣ በነፃ ይሰብካሉ፣ በነፃ ያስተምራሉ። በነፃ ማንኛውንም ነገር እግዚአብሔር የሰጣቸውን ከእግዚአብሔር ዋጋ እየተቀበሉ ይሰሩ ነበረ። እናንተም ወደዚሁ ተመለሱ፣ በቃ አሁን የሚከፈል የለም ቢባል ቄስ ይገኙ ቤተ ክርስቲያን ውስጥ? የገጠሪቷ ቤተ ክርስቲያን አሉ ዛሬ እዚህ ከተማው ላይ ነው የምላችሁ፣ ይገኝ ይሆን? ኧረ በእኔ ደረጃ የለውም እናሰጋለን። የምን ቄሱ ብቻ የምን ዲያቆኑ ብቻ። እነሱስ ምክንያት ይኖራቸዋል። ልጆች አሉ፣ ትዳር አለ። ትዳር የሌለው ምንም የሌለው መነኩሴው ይገኝ ይሆን? ምክንያቱም ክርክሩ አሁን ደሞዝ አነሰን ነው፣ እድገት አነሰን ነው። የሚበላበትን እንጂ የሚሰራበትን ፈላጊ ማንም የለም። ይሄ ወቅቱ ያመጣው ችግር ነው እንጂ አባቶቻችን በደረቅ ቁራሽ በጥርኝ ውሃ በፍኝ ቆሎ ራሳቸውን ገዝተው አንጀት ሲያጥራቸው አንጀታቸውን በደንጊያ እያሰሩ ደንጊያ አድርገው እዚህ ላይ አስተምረዋል፣ መክረዋል። ይችን ታላቅ ቤተ ክርስቲያን እዚህ ዘመን አድርሰዋታል። እኔና እናንተ ዘመን ስንደርስ ደግሞ ብዙ ፈተናዎች ላይ ነውና ያለች ቤተ ክርስቲያኒቱ እንድትሻገር መወያየታችን፣ መመካከራችን፣ ችግሮቻችን ማወቃችን በጣም የሚያኮራ ስለሆነ በዚህው ቀጥሉበት ነው። የበላይ አካል ምንድን ነው? ለሚዲያው ቅርብ ቢሆን የተባለው ለመሆን ዝግጁ ነን። ንገሩን፣ ምንም ችግር የለም። ጀምረናል። ገጠመኝ ዛሬ ራቅ ብለን ይህን ስልጠና የጀመርነው እንጂ ግንኙነት ከጀመርን ዓመት አስቆጥረናል፣ አልፏል። ግን ትልቁ ችግር እናንተው ቅድም ጠቅሳችሁታል። አንድ ስራ ስንጀምር ሌላ አጀንዳ ይሰጠናል። የተሰጠንን አጀንዳ ተቀብለን ስንንደፋደፍ ቀኑ መሽቶብን ወደ ሁለተኛው ያሸጋግሩናል። አሁን ግን አጀንዳ ተቀባይ መሆኑን እንተወውና ብንችል አጀንዳ እንስጣቸው ለሰዎች፣ ባንችል ግን የእኛን አጀንዳ ለእኛ አድርገን እንነጋገርበት፣ እንወያይበት፣ እንመካከርበት፣ ራሳችንን እንጠብቅ ብለን ተቀራርቦ ለመስራት ወስነን ነው ይህ ስልጠናም የተጀመረው። እናንተም ፈቃደኞቹ ናችሁ። በዚህ በመምጣታችሁ በጣም ደስ ብሎኛል። እግዚአብሔር ይባርክልን እላለሁ። እንደ የተጠቀሱት ወሳኞች ስለሆኑ ደግሜ እናንተን ለእናንተ በማቅረቢያ አትታዘቡኝ። መጥበቅ አለበት ብዬ አጥባቂ አራቂ የሚባል ነገር ታውቃላችሁ። አዲስ እኔ ከምናገር እናንተው ያቀረባችሁልኝን ባጠብቀው ደስ ስላለኝ ነው። ሌብነት በቤተ ክርስቲያኒቷ አለ፣ በቤተ ክርስቲያን ውስጥ አለ፣ ምንም ጥርጥር የለውም።
ምንም ጥርጥር የለውም። ግን ችግሩ ማን ነው ሌባው የሚል ጥያቄ ቢመጣ እኔ ነኝ ባዩ ማን ነው? መልስ አላችሁ? ሌብነቱ አለ። ሌባ ብሎ የሚናገረው ደግሞ ሁሉም ነው። የሚሰርቀውም የማይሰርቀውም ሌባ አለ ብሎ ያወራል። ተባባሪውም አስተባባሪውም ሌባ አለ ብሎ ያወራል። አቀባዩም ተቀባዩም ሌባ አለ ብሎ ያወራል። ጠቋሚውም አስጠቋሚውም ሌባ አለ ብሎ ያወራል። ባለቤቱ ማን ይሁን? ማን ነው እብዱ የሚል አንድ እንትን አይቼ ነበር። ማን ነው እብዱ? እብዱ ነው እኮ ማን ነው እብዱ የሚል ራሱ እብድ ያሉት ሰዎች ማን ነው እብዱ ይላል። እውነቱን ነው። እሱም በሱ ዓለም ጤነኛ ነው። በሱ ዓለም ሌላው እብድ ነው። ምክንያቱም የሚያይበት አይኑ የተለየ ስለሆነ እሱን እብድ ያለው ሰው ሌላ ነው፣ እብድ የሚለው እሱ ደግሞ ሌላ ሰው ነው። ስለዚህ ሌባን ለማጥፋት ሁልጊዜ የማይስማማትን ስም ለቅድስት ቤተ ክርስቲያን እየሰጠን ከመኖር ይልቅ እንደው ይነስ ይብዛ ከእናንተ አሁን የተሰወረ ሌባ ይኖራል። እውነት እንስራ ብትሉ ሚዲያዎች እዚህ ያላችሁት ብዙ ናቸው። አሁን እውነት እንስራ ብትሉ ሌባውን ሳምንት አይደለም ወር አይደለም በቀን ትደርሱበታላችሁ ከጥሩ መረጃ ጋር። የዚያ ጊዜ ያ ሌባ ያፍራል። የቤተ ክርስቲያኒቷ ስም ክብር ይጠበቃል። አለበለዚያ ቤተ ክርስቲያን በሌባ ትወራለች፣ በሌባ ተከባለች፣ በሌባ በዘራፊዎች፣ በዚህ አይነት ቡድን ይህን በየጊዜው እንለቀዋለን። ቅድም ነግረውናል ለመምህር ነፃነት። ለማን ያንን መልእክት የምናስተላልፈው? እስኪ ንገሩ ለወዳጆቻችን። ሚዲያው ተከታዩ ሁሉ ነው። እንግዲህ የተለየ የምስጢር መሰብሰቢያ ያለን አይመስለኝም። ሚዲያው ላይ የምናየው ሁሉ ሁሉም የተለያየ እምነት ያለውም የሌለውም ትንሹም ትልቁም ምሁሩም የምሁሩም ሁሉም ነው የሚመለከተው። ጠላቱም ወዳጁም ሁሉም ነው የሚመለከተው። ስለዚህ የቤተ ክርስቲያንን ውድቀት ነው የሚያፋጥን ትንሣኤ። ትንሣኤዋን ከሆነ ለማፋጠን የፈለግነው ሌባውን አድኖ በዚህ ቤተ ክርስቲያን ወይም በጠቅላይ ቤተ ክህነት ወይም በዚህ ሀገረ ስብከት እንደዚህ እንደዚህ አይነት ሌቦች እጅ ከፍንጅ ተይዘዋል ብሎ እጅ ከፍንጅ ይዞ በቤተ ክርስቲያን ቀኖና የሚቀጡትን በቤተ ክርስቲያን ቀኖና በወንጀል የሚቀጡትን ወደ መንግስት ወስዶ አሳልፎ ሰጥቶ ቤተ ክርስቲያኒቱን ነፃ ማድረግ ካልቻል ሁልጊዜ ሌባ አለ ዘራፊ አለ እያልን ስናወራ መኖሩ ማንን ነው የሚጠቅመው? ቤተ ክርስቲያኒቱን ነው የሚጎዳ እንጂ አይጠቅማትም። መኖሩ የተረጋገጠ ስለሆነ ስለዚህ እንፈልግ ሌባውን ስሙን ብቻ ሳይሆን በግብር እንወቀው፣ እንድረስበት። ለማስተካከል የቤተ ክርስቲያኒቷን ክብር ለመጠበቅ ዝግጁ እንሁን። ቅድም ከተጠቀሱት ውስጥ በፈረሱ አብያተ ክርስቲያናትና በህሙማን እኔ ሁልጊዜ የሚገርመኝ እሱ ነው። አንድ መኪና መለመኛ ብቻ ሆኖ የሚውል አለ። ያ መኪና ቢሰራ በቀን ምን ያህል ያገኝ ነበር? በራሱ ቢሰራ በልመና ስንት ያገኛል? አነጻጽሩት እንግዲህ የትኛው በልጦበት ነው ቀን ሙሉ ሲለምን የሚውል ድምፅ ማጉሊያ ገጥሞ የሚለምነው ገንዘብ ስለሚበልጥ ማለት ነው። ቢያንስ ያንን ተከታትሎ አድኖ እውነተኛ ሌባ መሆኑን ማለት ይቅርታ፣ ለህሙም ለማኝ መሆኑን ወይም እርዳታ አስተባባሪ ጠያቂ መሆኑን የማወቅ የሁሉም የቤተ ክርስቲያን ልጆች ነው። የቤተ ክርስቲያን ልጆች ዓይን ስትሆኑ ለቤተ ክርስቲያን እንዲህ አይነት አንዱ በፈረሰ ቤተ ክርስቲያን ኩስታሪ ሹቴዎችን ወይም ደግሞ ብራና መጻሕፍቱን አቃጥሎ ቆነጻጽሎ ለዚህ ገዳም ለዚህ ቤተ ክርስቲያን የሚለውን ሁሉ እኮ ማዳን የምንችለው እኛ ነን ተባብረን ስንሰራ። አለበለዚያ ለእነሱማ ቤታቸው ነው፣ ሲለምኑ ይውላሉ፣ ይካፈላሉ። የሚሰራ ቤተ ክርስቲያን የለም፣ የሚታደስ ቤተ ክርስቲያን የለም፣ የሚፈወስ ቀርቶ የታመመም ሰውም የለም። አንዳንድ ጊዜ ሰውየውም አልታመመም፣ በሀሳብ ገለውት፣ በሀሳብ አስታመውት፣ በሀሳብ ገለውት ስል ሙቷል ተብሎ አስከሬን አስቀምጠው የሚለምኑ አሉ። በኋላ ግን የለም፣ ሰውየው ተነስቶ እኮ ነው የሚሄድ። አለመንቀሳቀሱም ይገርማል፣ ምን አይነት ስልጠና እንደወሰደ ሰውየው። ስለዚህ እንዲህ አይነት ዘመን ላይ ነውና ያለን። እውነት ነው የተጠቀሰው። ስለ ሕግ ከለላ ቢኖር በትክክል ነው። ለዚህ ነው በተደጋጋሚ በዚያ በችግሩ ወቅት ወንድሞቻችን የቅድስት ቤተ ክርስቲያን ልጆቻችን ቀድማችሁ በግንባር አትገኙ፣ ከእኛ ጋር ሁኑ፣ መጀመሪያ እኛ እንቅደም፣ እኛ የሚመጣውን ፈተና እንቀበል፣ ከዚያ በኋላ እናንተ እኛን ተከትላችሁ ቤተ ክርስቲያናችሁን ጠብቁ። እናንተ ከፊት ከተገኛችሁ የማዳን ችግር፣ የመታደግ ችግር፣ ጥብቅና የመቆም ችግርም ይመጣብናል ብለን ብዙ ጊዜ ለፍልፍ ያለው እኔም አስታውሳለሁ። ብፁዕ አቡነ ጴጥሮስም በዚህ ጉዳይ ላይ ተነጋግረናል።
ከዚያ በኋላም አልቀረም። በግንባር ቀደም ተገኙ የተባሉ ልጆቻችን እኛ ሳንታሰር ታስረዋል፣ ተጠይቀዋል። ግን ያንን ለማድረግ ብዙ መንገድ ሄደናል። እስከ ክቡር ጠቅላይ ሚኒስትሩ ድረስ በመሄድ ፈቃደ እግዚአብሔር ሆኖ በጊዜው የተፈቱት ተፈተውልናል። ዛሬም የታሰሩ የሉም ማለት ግን አይደለም። ዛሬም እንጥራለን። በአደባባይ ብዙ ማንጮህበት ጊዜ ሆኖ በውስጥ ለውስጥ ግን የታሰሩ እንዲፈቱ ዛሬም እግዚኦ እግዚኦ እንላለን። ልጆቻቸው ያለቅሱብናል፣ ዋይ ይሉብናል፣ በቤተ ክርስቲያን ስም እንዲሆኑ ይሉናል። እግዚኦ እያልን እኛም ደግሞ በሕግና በስርዓት ነገሩ ሳይካረር በበጎ ነገሩ እንዲጠናቀቅ እየጣርን ነው። ወደፊት ቤተ ክርስቲያን ምንጊዜም ቢሆን ከልጆቿ በፊት ትቆማለች። በዚህ ጥርጥር የለኝም። ቅድም መርሃ ግብር አስተዋዋቂው መላከ ሰላም እኔን ከመሩኝ እንጂ እኔ በቃ እዚህ ግባ ማልባል አንዱ ትንሹ ተላላኪዋ ነኝ አይደለሁም። የዚያን ያህል እንዲሰማኝም አልፈልግም። ብዙ አባቶች አሏት። ከቅዱስ ፓትርያርኩ ጀምሮ እየመከርን እየዘከርን ልንሰራ የሚገባንን እንሰራለን። የተቀመጥኩበት ወንበር ደግሞ አስገድዶኝ ከፊት ወጥቼ ብናገር እኔ ብቻ እንዳለሁ ተብሎ መቆጠር ፈጽሞ የለበትም። ራሳቸውን ለቅድስት ቤተ ክርስቲያን የሰጡ አባቶች እስከ መጨረሻው ድረስ ልጆች አሏት ቅድስት ቤተ ክርስቲያን። ዛሬም ስንዱ እመቤት ናት፣ መልካም ወላድ ናት። በልጆቿ አፍራም ተሸማቃም አታውቅም። ይሄ የእንጀራ ፈላጊው ቢግበሰበስ እሱ አሳልፎ ለመስጠት ምንደኝነቱ ቢጠናወተው ምንደኝነት ጥቅም የማይገዛቸው የቅድስት ቤተ ክርስቲያን ልጆች መኖራቸውን በአርአያነት በምሳሌነት ወቅት የሚገልጻቸው መኖራቸውን ደግሞ አትርሱ፣ አትዘንጉ። በእነሱ አሁንም እግዚአብሔር ስራውን እንደሚሰራ እምነታችን እንትን አለው ማለት ነው። ስለዚህ ስርዓተ ቤተ ክርስቲያን ጥሰት እየተደረገ ነው። እውነት ነው። አሁን በዚህ በቤተ መቅደሱ ያያችሁት በምኑ የተጠቀሰውን ሁሉ አሉታ አልሰጥም እኔ፣ እውነት ነው። ሁሉ ነገር አሁን የጸሎት መጻሕፍትም እኮ ወደፊት ሳይቀሩ ይቀራሉ። እኔ ያንን በመፍራት ነው መጽሐፍ ቅዱስ ይዤ የምዞረው። መጽሐፍ ቅዱሴ ላይ እኮ አለ መጽሐፍ ቅዱሱ፣ ምንም ችግር የለ። ዛሬ አይደለም መጽሐፍ ቅዱሱ በነጠላ ሁሉም የሚተረጉ እንትን የሚሉበት አባቶቻችን የተረጎሙት ያመሰጠሩት በዚች በትንሿ ስልኬ ውስጥ አለ። ግን አባቶቻችን እንዳስተማሩን ክብሩ በሞባይል ባነበው ነው፣ በዚህ በመጽሐፍ ቅዱስ ባነበው ነው። የትኛው ነው ሞገስ ያለው? መጽሐፍ ቅዱስ። በዚህ ብናነበው ያ ዘመን የሰጠን ነው። ያንን የምንጠቀምበት በግል ስንሄድ ስንቀመጥ በግል ይህንን ይዘን መጓዙ ቢከብደን፣ አዎ እንደዚህ ጉባኤ ሲሆን ሚዲያ ላይ ሲሆን ምን ሲሆን መጠቀም ያለብን በቅዱስ መጽሐፍ ነው። እንደውም አባቶቻችን በራሳቸው ትውፊትና ስርዓት የተደጎሰ በስነ ስርዓቱ አለባበሱ ምኑም ለየት ያለ ነው። ስለዚህ እሱን መጠቀም ተገቢ ስለሆነ ያያችሁት እውነት ስለሆነ እሱን ለመከላከል እናስተካክላለን። እንግዲህ የሕግ ክፍሎቻችንም እዚያው አሉ። ለቅዱስ ሲኖዶስ በዚያው አጋጣሚ እዚያው ላይ ነው እኔ አሁን መልእክቴን የማስተላልፍ። ቅድም የተነገረው ሚዲያ እንዴት መመራት እንዳለበት፣ እንዴት መተዳደር እንዳለበት፣ እንዴት እውቅና ማግኘት እንዳለበት፣ እንዴት መሸለም ያለበት መሸለም እንዳለበት፣ በአንጻሩም ደግሞ በጎ ፈቃደኛ ሆኖ ቢገባበትም የጎደለው ነገር ካለ እሱን በስልጠና በትምህርት ሊቃውንቱ ጋራ በማገናኘት እንዴት መሰጠት እንዳለበት ቀርጻችሁ አርቅቃችሁ ቀን ከሌት ብላችሁ አሁን ለቅዱስ ሲኖዶስ ለርክበ ካህናት እንዲቀርብ በዚሁ አጋጣሚ መልእክቴ ነው። ደብዳቤው ደግሞ ቢሮ ስንደርስ መምሪያው ኃላፊ ሕዝብ ግንኙነት አቅርቡ። ደብዳቤ እንጽፋለን፣ እንሰራዋለን፣ እንተገብረዋለን። እንኳን ከእናንተ መጣልን፣ ደስ ብሎናል፣ እግዚአብሔር ይስጥልን ለማለት ፈልጌ ነው። ስለዚህ ስርዓተ ቤተ ክርስቲያን መጣስ የለበትም። የጊዜ አጠቃቀም ይሁን በጣም ጥሩ ነው። ሌላው እውነትም ተደብቆ የሚሰራ ይሄ በጣም አደገኛ ነው። አሁን ደግሞ እሱ አይነት ነው አይደለ? ስሙ የለም፣ ስሙ ሌላ ነው። ብትፈልገው በዚያ ስም አታገኘውም። የሚገርመው ራሱን ችሎ ራሱን ሆኖ የፈለገውን ቢል ምንም ማለት አይደለም። በዚች ቅድስት ንጽሕት ርትዕት ቤተ ክርስቲያን ስር ተደብቆ በራሷ ስም ግን ድብቅ ሴራ፣ ድብቅ ዓላማ፣ መርዝ ብለውታል ቅድም። መርዝ ማስተላለፍ በጣም አደገኛ ነው። እንዲህ አይነቱ ግን ከሰው ተደብቆ ይቀራል ማለት አይደለም። በሌላ መልኩ ደግሞ አንዳንድ ጊዜ እዚህ እገሌን እኮ አውቀዋለሁ ይለኛል። ዛሬ እገሌ እኮ ስለ እርስዎ ጻፈ ይለኛል። አንዱ ይመጣል እንዲህ የሚል እገሌ ስለ እርስዎ ጻፈ ይለኛል። እሺ ሰውየው ግን ይታወቃል እኮ እና እኔ ምን ያደርግልኛል?
እኔ ባለሁበት ድምፅ ማጉሊያ ልስጠውና ያወራ ስለ እኔ ከሆነ ችግር የለብኝም። ምክንያቱም እኔ ችግር አለ ብዬ የማምነው ራሴን ለመከላከል የምጥረው ሕግ ፊት ይዞ ሲቀርብ ነው። እውነተኛ ከሆነ አባ አብርሃም እንዲህ ነው፣ ለምሳሌ ዘረኛ ነው ብሎ አይደል የጻፈ? ዘረኝነቴን ቆጥሮ 1 2 3 ብሎ ካቀረበ እውነተኛ ነው። በሕግ ፊት ይዞ ቀርቦ መክሰስ ማስፈረር ነው። ብድግ ብሎ ለእሱ እንዲመቸው ግን ዘረኛ ነው ቢል የኔ ቁም ነገሬም አይደለም፣ ጊዜ ሰጥቼም አላየውም። እሱ ይህ ተራ ነው ማለት ነው። ቅድም ተራ በሚለው ጥሩ አስቀምጠውታል። የሰዎትን ቋንቋ እንዳለ ወስጄ ሰው ክቡር ሲሆን ራሱን ተራ አደረገ፣ እንስሳትን አስመሰለ ተብሏል እኮ። እንደ እንስሳ ሆነ ነው። በተፈጥሮ ሰው ክቡር ነው፣ ግን በአስተሳሰቡ ደካማ ሲሆን እንስሳ ይሆናል። ዝም ብሎ የሚያመነዝህ፣ በደመ ነፍስ የሚሽከረከር የሚመላለስ፣ ለምንም ለምን የማይጠቅም፣ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። የሚሰራው ስራ ግን እዚህ ግባ የማይባል እንስሳዊ አስተሳሰብ ያለው ይሆናል። እንዲህ ሲሆን ተራ ይባላል። ምክንያቱም ከተፈጥሮ ውጭ ስለሄደ እንጂ ሰውማ ክቡር ነው። እና እንዲህ አይነቶች በድብቅ ስራ የሚሰሩት አንድም ተልእኮ አላቸው፣ በሌላ መልኩ የቤተ ክርስቲያኒቷን ስም እየተጠቀሙ ነው። ዛሬ ዛሬ ልብ ብላችሁ ማዳመጥ ያለባችሁ ትናንት ውጭ ሆኖ ማስከዳት ነበር፣ ውጭ ሆኖ ነጥቆ መውሰድ ነው። የዛሬው ዓላማ ደግሞ ውስጥ ሆኖ መለወጥና ያንኑ ቦታውን መረከብ ነው። ቦታውን መረከብ ነው። ተመሳስሎ መግባት ነው። ማህሌት ላይ ያሉ፣ ቅዳሴ ላይ ያሉ፣ የትኛውም ቦታ ላይ ያሉ ግን ቀን ያጋልጣቸዋል። ይቺ ቤተ ክርስቲያን ደግሞ የተዳፈነች እሳት ናት፣ አትጠራጠሩ። አንድ ቀን ማንነታቸውን ተዋጣቸዋለች። ምንም እንትን የለም። ይሄ ግን ቦታ አትስጡት፣ ጊዜያችሁንም አያባክን። ቅድም እንደተነገረው ግን የመርዙ ብዙ ሰዎችን የዋሃንን የሚጎዳ ከሆነ ተከፋፍሎ ጊዜ ሰጥቶ ሐሰት መሆኑን ትምህርት ሰጭ በሆነ መልኩ ቤተ ክርስቲያኒቷ ከፍ የሚያደርገውን መልእክት ማስተላለፍ የቅድስት ቤተ ክርስቲያኖች ልጆች ድርሻ ነውና ይህንን እናድርገው። ከምድራዊ አስተሳሰብ እንውጣ። በጣም ደስ የሚል ቋንቋ ነው በእውነት። አሁን ምድራዊ አስተሳሰብም እኮ አለው፣ እንደው የሚያዋጣ የሚያዘልቅ ቢሆን ጥሩ እኮ ነው። ጊዜያዊ ደማዊ አስተሳሰብ ነው። አሁን ዝም ብሎ ለነገ የማይል ከሰዓት በኋላ የማይባል እንደዚህ አይነት ደካማ አስተሳሰቦች ሰልጥነዋል። ከነሱ ነፃ መሆን በጣም ጥሩ ነው። የመረጃ ትስስሩ ይቀጥል። በተቻለ መጠን ይችን ቤተ ክርስቲያን አባቶቻችን እንደ ዛሬው ሚዲያ ሳይኖር የመገናኛ መረብ ሳይኖር በስማ በለው በልዩ ልዩ ምልክቶች በመብራት በችቦ ምልክቶች ከጽንፍ እስከ ጽንፍ አንዲት አድርገው ጠብቀው ለእኔና ለእናንተ አቆይተውናል። ተመልከቱ። በጸሎታቸው፣ በትምህርታቸው፣ በትሩፋታቸው፣ በደግነታቸው፣ እንከን በሌለው ሃይማኖታቸው፣ ሕጸጽ በሌለው ስነ ምግባራቸው ይችን ቤተ ክርስቲያን አንዲት ቤተ ክርስቲያን አድርገው የማይበጣጠስ የማይሸራረፍ መዋቅራዊ ሰንሰለት ማንም ማን እንደ ልቡ በጉልበቱ በእውቀቱ የማይመካበት ስርዓትና ቀኖና አዘጋጅተው እዚህ ዘመን አድርሰዋታል። ይችን ቤተ ክርስቲያን ታዲያ ዛሬ ቅጽበታዊ በሆነ መልኩ እዚህ ተቀምጠን በመላው ዓለም ድምፃችንን በምናስተጋባበት ጊዜ የተሸራረፈ የተበጣጠሰ እዚህ ግባ የማይባል ሀሳብ ይዞ ቤተ ክርስቲያኒቷን እናሻግራለን ማለት የትም ስለማያደርስ ወደ ነፍሳችን እንመለስ። ወደ ነፍሳችን እንመለስና ትኩረታችን ግለሰቦች ላይ ሳይሆን ቤተ ክርስቲያን ላይ ይሁን። ቤተ ክርስቲያኒቱን የሚጎዳ ነገር አንጠቀም፣ አንተባበር፣ አናስተባብር፣ አንቀበል፣ አናቀብል፣ አናስተላልፍ። በጣም ጉዳቱ ይሄ ነው። አሁን ብዙዎችን ነገር አያለሁ። አንዳንድ ጊዜ እኔው ራሴ ቅድም እንዳልኳችሁ በዩቱብ ዛሬ አቡነ አብርሃም ይህንን አሉ ይላል። እና እንዴ ዛሬ ተናግሬያለሁ እንዴ? የመጀመሪያ ጥያቄ ነው። ምን አልኩ ዛሬ ደግሞ የት ቦታ ራሴን እጠይቃለሁ። የለም ገብቼ ሳየው የለም። አንዳንድ ጊዜ ፎቶዬን አየዋለሁ። ደግሞ ዛሬ ምን አለ ነው ይሆንና እገባለሁ። ስገባ ግን የለም፣ መናጆ ነው። መናጆ የሚባል ታውቃላችሁ? አሻሻጭ የሚባል ታውቃላችሁ? አሻሻጭ ማሻሻጫ። አዎ እግዚአብሔር ይስጥልኝ። እንደዚህ አይነት ነገሮች ፍጥር ያሉ እንትን ይሉ ዛሬ እንዲህ ተባለ፣ ሌላ ሌላውን ተውት።
በሌላ መልኩ የቤተ ክርስቲያኒቱን ክብር የሚነካ ቅድም ተብሏል። አንዳንድ ጊዜ አባቶቻችን ናቸው እኮ ቤተ ክርስቲያን አባት ብላ እስካስቀመጠችው ጉድለትም ይኖረን ጥፋትም ይኖረን ልማት በአባትነት ደረጃ እዚያው መንበሩ ላይ ነው ያለ። መንበሩ ላይ እስካለን ድረስ የሚገባውን ክብር ሰጥቶ ስህተታችንን ማስተማር ራሱን የቻለ ነው። ልዩነቶችን ልብ አድርጉ። ከመንበሩ ያልወጣን ሰው አቶ ማለት ያለበት ማን ነው? አንድ ሊቀ ጳጳስ ወይም አንድን ካህን አቶ ብሎ ከሰየመ ማን ነው ብሎ መሰየም የሚችለው? እኔ መሰየም እችላለሁ? አይደለም። ሊቀ ጳጳሱን እዚህ አንዱን ካህን አቶ ብየዋለሁ ማለት እችላለሁ? እዚህ ተነስቼ አልችልም። መንገድ አለኝ። አቶ የምልበት ከሆነ በጣም በጣም ብዙ ደረጃዎች አሉ። ከፖለቲካ ጋር በተያያዘ ከነገሮቹ ጋር በተያያዘ ባለቤቱ ቅዱስ ሲኖዶስ አቶ ያላለውን አቶ፣ ስም ያልሰጠውን ስም መስጠቱም ቤተ ክርስቲያኒቷን ይጎዳል። አንድ አባባል አለ። ትክክለኛ ታሪኩን አጥኑት። አባ ባድሜ የሚባሉ ነበሩ ይባላል። የአንድ እምነት ተቋም መስራች የሆኑት እገሌ ያለ ተቋሙን ልተወው ብዬ ነው። እና አባ ባድሜ የታወቁ የቤተ ክርስቲያን ልጅ ናቸው። ቀድመውም የነቁ ናቸው። ባድሜ የሚባሉት በተወለዱበት ሰፈርና አካባቢ ነው ይባላል። እና መጽሐፍ ቅዱስ ገና በህትመት ላይ እንደዋለ የመጀመሪያውን እትም ይዘው ማስተማር ይጀምራሉ። አንድ አካባቢ ላይ ማስተማር ሲጀምሩ ልጆቻችንን አከተለከ ይባላል። በዚያ ዘመን እንደዚህ አይነት ስም ነው ገና መጀመሪያ ላይ ስለሆነ፣ ከዚያም ደግሞ እየቀጠለ ነው የመጣ። ስለዚህ ይሄ ሰውዬ የኛ አይደለም ተብለው ይገለላሉ፣ ክስም ይከሰሳሉ። ምስክር አቅርቡ ሲባሉ ደግሞ ለሱ ለምንድን ነው ከሀገር ቤት ድረስ የምናዋጣ ተብሎ እዚህ እንግዲህ ከክፍለ ሀገር ወደ አዲስ አበባ ነው የተሸጋገሩት። ከጠጅ ቤት ከምናምን ገዛዝተው ምስክርነት ያቆማሉ፣ ይመሰክሩባቸዋል። ለነገሩ ዳኛውም ከባድ ኑሯልና የትኛው ነው አባ ባድሜን እስኪ ለይተህ አሳየኝ ሲለው ምስክሩ መልካቸውንም አያውቃቸውም። ስለ አባ ባድሜ ሊመሰክር ቀርቦ አባ ባድሜን መልካቸውን አያውቅም ያ ምስክሩ። በዚህ ምክንያት ከሃይማኖታቸው ወጥተው የሌላ ሃይማኖት መስራች ሆኑ የሚል ታሪክ አለ። ልብ አድርጉ። እና አንዳንድ ጊዜ ገፍተን ከማውጣት ከማራቅ ከነ ችግሩ የራስ ለማድረግ ለምን አንጥርም? በግልም በጋራም መቼም ከዚህ ሁሉ እንደው አሁን እንበል እዚህ ያላችሁትን ከብፁዓን አባቶች ሊቃነ ጳጳሳት ቢያንስ ሁለት ሁለት ሶስት ሶስት የማታውቋላችሁ እዚህ ውስጥ እንደ ቢበዛ ወይ ሶስት ሰው ቅርብ አባት አላችሁ ወይ አራት ሰው አላችሁ፣ አለበለዚያ እንዳላችሁ። ይሄ የሌለው አለ እዚህ ውስጥ አለ ካለ ንገሩ። ሲሆን ሁሉንም አውቃቸዋለሁ የሚል ይኖራል። ስለዚህ እኔ ከሆንኩ ከዚያ ውስጥ አባ አብርሃም ነው ችግር ፈጣሪ ከተባለ ዝም ብሎ መከራ ከማየት እንዴ አባ እንፈልግሃለን ሰብሰብ ብሎ ለምን ከዚህ ጥፋት አትድንም? ከአንተ እኮ ይህንን አንጠብቅም። አንተ እኮ ቤተ ክርስቲያን ናት የሾመች ያከበረችህ። ስለዚህ ልሳኗ መሆን አለብህ። አሁን የባዕድ ልሳን ነው እየተናገርክ ያለኸው፣ የቤተ ክርስቲያን ቋንቋ አይደለም እየተናገርክ ያለኸው። ቤተ ክርስቲያን ሁሉም የእሷ ነው፣ የእሷ ያልሆነ ማንም የለም። ስለዚህ በእሷነቷ ተጠቀም። አንተ የሁላችን አባት ነህ። እንደ ዜግነት የኢትዮጵያውያን ሁሉ፣ እንደ ሃይማኖት የኦርቶዶክሳውያን ክርስቲያኖች ኢትዮጵያውያንም ሆኑ ጃማይካውያን ወይም የሌላ የነጮች በየትም ሀገር ያሉት። ስለዚህ ለምን ብሎ መሞገትና ማትረፍ አይቻልም? ይቻላል። አይቻልም? ግን በለው በለው ነው። አባ አብርሃምን የሚያመሰግን ሲገኝ አብሮ ምስጋናው ሰማይ ይጠቅሳል። ትንሽ ነገር ስትገኝ ደግሞ አውርዶ እዚያ ታች መቃብር መወርወር መቃት ማውረድ አይተናል በብዙዎቹ። ስለዚህ ቤተ ክርስቲያኒቱን የሚታደግ ስራ ለመስራት ራሳችንን እናዘጋጅ ነው። ስለዚህ መጨረሻም የሚሄደው መጀመሪያ ወዳነበብኩላችሁ ቅዱስ መጽሐፍ ነው። ማሰሪያውም እሱ እንዲሆን መልሼ የምለው ሐሰተኛ ወሬ በዝቷል። ቤተ ክርስቲያኒቱን የሐሰት ወሬ እያወዛወዛት ነው። የሐሰት ወሬ እያንገዳገዳት ነው። ሐሰቱን ወደ እውነትነት ለውጠው ቤተ ክርስቲያኒቱን ለማፍረስ ታጥቀው የተነሱ ሰዎችም እንደ ግባት እየተጠቀሙበት ነው። ስለዚህ ከሐሰተኛ ወሬ ርቀን እውነትን በመድፈር፣ እውነትን በማስረጽ፣ እውነትን በማስተላለፍ፣ እውነትን በማስተማር እንጠቀም። ሐሰተኛ ወሬ አንቀበል፣ አትቀበል ነው የተባለ። ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኞች ጋር እጅህን አታንሳ ነው የተባለ። ሐሰተኛ ምስክር በዝቷል። በቤተ ክርስቲያኒቷ ላይ በይፋ በአደባባይ ምስክርነት የሚሰጡ በጣም ብዙዎች ናቸው። በማያውቋት፣ ባልተረዷት፣ ባላወቁት፣ ምንም ግንኙነት በሌለው ሐሰተኛ ምስክርነትን እየሰጡ ስለሆነ ይሄ ሐሰት ነው፣ የሐሰት ምስክር ስመ ሐሰት ተገቢ አይደለም ብለን ልንቆም ይገባል። ለቅድስት ቤተ ክርስቲያን ክፉ ለማድረግ ብዙ ሰዎችን አንከተል። አሁን ማነው ደጋፊው? የሐሰት ብዙ ከሆነ እኔ እውነት ብናገር ሰው ገለልተኛ ያደርገኛል፣ የሁሉ ሚዲያ እኔን ይበጣጥሰኛል፣ ስሜን ያጠፈኛል በሚል ዝም ብሎ አብሮ መንጎድም እየታየ ነው። ስለዚህ ከእውነት የራቀ ሚዲያ ካለ፣ ከእውነት የራቀ ሰው ካለ ይሄ እውነት ስላልሆነ ወደ ነፍስ ተመለስ የሚል እንጠቀምበት። ሐሰተኛ ወሬ አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኞች ጋር እጅህን አታንሳ፣ ክፉን ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጥመም ከብዙ ሰዎች ጋር ተስማምተህ አትመስክር ተብሎ የተነገርን ቃል በተግባር እንድናውለው እንግዲህ እርግጠኛ ነኝ በሰማሁት ባየሁት ከደረስኩበት ጊዜ ጀምሮ የነበረውንም የአራቱ አቀራረብ ይገልጸዋል ብዬ ትናንትን ባልኖርበት አይቼዋለሁ ውዬበታለሁ ለማለት አብቅቶኛል። ባቀራረቡ እኔም ያንን ወስጄ ጊዜያችሁን ወስጃለሁኝ። ግብ ያለው ዓላማ ያለው ምክክር፣ ውይይት፣ ስልጠና እንደነበረ ሙሉ ተስፋና እምነት በእናንተ አይቻለሁኝ። ስለዚህ ይህችን ቤተ ክርስቲያን እንጠብቃት። ብንጠብቃት እንጠበቃለን፣ ብናከብራት እንከብራለን፣ ብንከተላት ታስከትለናለች። ከፊታችንም ሆና በመልካም እናትነቷ ለነገ ትውልድ ጥሩ አርአያና ምሳሌ አድርጋ ታሸጋግረናለች። ይህንን ባናደርግ ደግሞ ተጎጂዎቹ እኛ እንጂ ቤተ ክርስቲያን አይደለችም። ቤተ ክርስቲያን መልካም ወላድ ስለሆነች ቅድም እንዳልኩት እኛም ማናያቸው እግዚአብሔር መርጦ ያስቀመጣቸው ከሃይማኖታቸው ውጭ ሌላ የማይታያቸው ራሳቸውን ለእግዚአብሔር የሰጡ ይችን ቤተ ክርስቲያን መልሰው ነፍስ ይዘሩባታል፣ ትንሣኤዋንም ያበስራሉ። ጥርጥር የለኝም በዚህ። እኛ ግን በመንገድ እንዳንቀር የራሳችንን ስራ እንስራ ነው። ይህንን ለማየት ወደኋላ ያለንን ታሪክ ማየት ነው። አለቀች፣ በቃ ደቀቀች፣ ሞተች፣ ተዘረፈች፣ ጠፋች ስም አጠራሯ ከተባለ በኋላ ብድግ ብላ ነፍስ ዘርታ አለሁ የምትል ቅድስት ቤተ ክርስቲያን ነች። ምክንያቱም በደሙ የመሰረታት እሱ ጠባቂዋ መጋቢዋ አምላካችንና መድኃኒታችን ኢየሱስ ክርስቶስ ዝም ብሎ ስለማይተዋት በጽኑ መሰረት ላይ ስለመሰረታት ጥርጥር የለንም። በዚያ ግን ራሳችን በየመንገዱ እንዳንቀር ጠንከር ብለን እንስራ። በዚህ ተሳትፎ ደግሜ አሰልጣኞቹንም ሰልጣኞቹንም መምሪያውንም ሚዲያውን አጠቃላይ በቤተ ክርስቲያኒቱ ስም ልባዊ ምስጋና አቀርባለሁኝ። የምትፈልጉትን ጥናት በዚህ ብቻ ሳይሆን እናንተም መገናኛ መረብ እንደሚኖር ቅድም ሰምቻለሁ። ከዚህ በኋላ በዚሁ በአየር ላይ እንደማይቀር የመገናኛ መስመር ላይ የምትፈልጉትን ወሳኝ የሆነ ነጥብ ላኩ። ከዚያ በኋላ እኛም እየተቀበልን እንደ ጠቅላይ ቤተ ክህነት በአስተዳደር ጉባኤ የሚያልቀውን ቶሎ ቶሎ ከኛ በላይ የሚሆነው ለቋሚ ሲኖዶስ ለምልዓተ ጉባኤ በየዘርፉ እያቀረብን እንስራ። ቀኑ አይምሽብን፣ ዛሬን እንጠቀምበት። ቅድስት ቤተ ክርስቲያናችንን ከሰራን ደግሞ ምንም ለውጥ የለም። ውጭ ላይ አይታችኋል አይደለ? ዲያቆን ጠፍቶ የነበረበትን ሰዓት አታስታውሱ? አንድ ዲያቆን አንድ ቄስ ብቻውን የቀደሰበት ጊዜ አውቃለሁኝ። አሜሪካ ላይ አንድ ቄስ ብቻውን አንድ ዲያቆን ካለው በጣም ጥሩ ነው። እንግዲህ በእኛ ቤተ ክርስቲያን ሕግና ስርዓት አምስት መሙላት አለባቸው። ሰባት እየቀጠለ ይሄዳል ከፍ ሲል፣ አለበለዚያ አምስት በሆነ ችግር ሲመጣ ሶስት ተባለ። ችግሩ ደግሞ እንደውም ከቀኖና ውጭ ወደ አንድ ወረደ። አሁን ግን አሜሪካ ላይ የዲያቆኑን ብዛት አይታችሁታል። ቤተ መቅደስ እኮ ይሞላል፣ ይተርፋል። ውጭ ነው የሚቆሙት። በአጭር ጊዜ ውስጥ ነው የሰለጠኑት። ዲያቆን ብቻ አይደለም፣ ማሕሌታውያን እኮ ተፈጥረዋል አሜሪካ ውስጥ እጅግ በሚደንቅ መልኩ። እኔም ማስታወሳቸው የራሴ ልጆች አሉኝ እዚያ እምነ በሀበል እያልኩ መከራ ማሳያቸው ልጆች በሉ እያልኩኝ ዛሬ ማሕሌታውያን ሆነው ስብሐተ እግዚአብሔሩን ሲያደርሱ ሲሰሙ ያስደንቃል። ትጋቱ ካለ፣ ንቃቱ ካለ፣ ፍቅሩ ካለ፣ ምኞቱ ፍላጎቱ ካለ የማይሆን ነገር የለምና ወደኋላ ያለውን ትተን ዛሬ ጀምረን ለስራ እንነሳ። በተደረገው ነገር ሁሉ መልሼ መላልሼ በእግዚአብሔር ስም አመሰግናለሁ። ቤተ ክርስቲያንን እንጠብቅ። ከባለፈው የሚመጣው ይብሳል ያንሳል የሚለውን ቅድም በተነገረን አቅጣጫ እንቃኘው እንቃኘው። አሁን ይበልጣል ያንሳል ብዬ ወደዚያ ውስጥ አልገባም፣ ግን እንቃኘው። እንቃኝና የራሳችንን ቅድመ ዝግጅት አድርገን በሃይማኖት ጸንተን ቢያንስ ቢያንስ በሃይማኖት ይሄው አለሁ አንገቴን ብሎ መስጠት፣ ለዚህ ዝግጁ መሆን ቅድም ተብሏል። ሰማዕትነት ራሱን የቻለ ጸጋና ክብር ነው። ዝም ብሎ መፈርጠጥ ሳይሆን ወይም ተደብቆ መቀበጣጠር ሳይሆን እና እግዚአብሔር ከሁላችን ጋር ይሁን። ከልብ አመሰግናለሁ።
ቅዱስ